የመኖሪያ ቤት ክራይ ክፍያ ለአከራይ መከፈል የሚገባው በባንክ ወይም ደግሞ በሌላ የኤሌክትሮኒክስ መንገድ ብቻ ሊከፈል እንደሚገባ አዋጁ ያዛል። ስለዚህ በ cash መክፈል አይቻልም ማለት ነው። ሰላም፣ እንዴት ናችሁ? በዛሬ ቪዲዮ በመኖሪያ ቤት ኪራይ አዋጅ እና የአዲስ አበባ ከተማ አስተዳደር ባወጣው መመሪያ የተቀመጡ ወሳኝ የሆኑ ሀሳቦችን አንስቼላችሁ የመኖሪያ ቤት ኪራይ ገቢ ግብር ወይም ታክሱ እንዴት እንደሚሰላ አሳያችኋለሁ። ሰሞኑን እንግዲህ አንዳንድ ወረዳዎች ላይ ያሉ ገቢዎች ለወረዳው ነዋሪዎች የመኖሪያ ቤት ኪራይ ገቢ ግብር ግምቱ ምን ያክል እንደሆነ እያሰሉ በማሳወቅ ላይ ይገኛሉ። ነገር ግን የሚሰጡት ግምት ልክ ላይሆን ስለሚችል እናንተ ራሳችሁ የራሳችሁን ታክስ ወይም ግብር እንዴት ማስላት እንደሚገባችሁ አሳያችኋለሁ። በእርግጥ እናንተ ያሳላችሁትን ቀጥታ ላይቀበሏችሁ ይችላሉ፣ ግን argue እንድታደርጉ ወይም ደግሞ እንድትተማመኑ ያደርጋል። እንዴት ሊሰላ እንደሚገባ ካወቃችሁ ማለት ነው። የእነሱንም እንዴት እንዳሰሉት ሊያሳያችሁ ልታደርጉ ይገባል፣ የግብር አዋጁን በሚያዘው መንገድ ስለማስላታቸው። ስለዚህ በዚህ ቪዲዮ ዋና ዋና የምናያቸው ነገሮች የመኖሪያ ቤት ኪራይ የውል ዘመኑ ምን ያክል እንደሆነ፣ እንደዚሁም ደግሞ የመኖሪያ ቤቱ ባለቤትነት ለሶስተኛ ወገን በሚተላለፍበት ጊዜ treatment ኡ እንዴት እንደሆነ፣ የመኖሪያ ቤት ኪራይ ዋጋ እንዴት እንደሚወጣ፣ ጭማሪው፣ ስለ አገልግሎት ክፍያዎች፣ እንደዚሁም ደግሞ አከራይ ስለሚሰጡ ማበረታቻዎች፣ ከዛ ባለፈ ደግሞ ቤቱ ያለ አገልግሎት ሲቀመጥ ምን እርምጃ ሊወሰድባቸው እንደሚችል፣ የመኖሪያ ቤት ኪራይ ክፍያ ስርዓት፣ ሌላኛው ደግሞ በተከራይና በአከራይ መካከል አለመግባባት በሚፈጠርበት ጊዜ እንዴት treat ልትደረጉ እንደምትችሉ፣ ከዛ ባለፈ የመኖሪያ ቤት ኪራይ ውል ያለማስጠንቀቂያ ስለሚቋረጥባቸው ሁኔታዎች እነግራችኋለሁ። እንደዚሁም ደግሞ ሕጉ ከሚያዘው ውጭ አካሄዶች በሚኖሩበት ጊዜ ጥቆማ እንዴት ልታቀርቡ እንደምትችሉና ጥቆማ የሚቀርብባቸው ጉዳዮችስ እነማን ናቸው የሚለውን በሕጉ ተዘርዝረዋል። እነሱንም እነግራችኋለሁ። በመጨረሻ ደግሞ የመኖሪያ ቤት ኪራይ ገቢ ግብርን በምን መልኩ እንደምታሰሉ የማሳያችሁ ይሆናል ማለት ነው። እንግዲህ የመጀመሪያ የመኖሪያ ቤት ኪራይ ውል በጽሁፍ መሆን አለበት። እድሳትም ሲደረግ እንደዚሁ በጽሁፍ መታደስ ይጠበቅበታል። እንግዲህ እድሳቱ የሚደረገው ከ2 ዓመት በኋላ ነው። በየ2 ዓመቱ መታደስ ይኖርበታል። ይህ በጽሁፍ የተደረገው ውል መመዝገብ ይጠበቅበታል። ሌላኛው ደግሞ ውሉን ከተፈራረማችሁበት ቀን ጀምሮ በ30 ቀናት ውስጥ ውላችሁን ማስመዝገብ ይጠበቅባችኋል ማለት ነው። እንግዲህ የውል ዘመን ከ2 ዓመት ሊያንስ አይችልም። ከዛ በላይ ግን ሊሆን ይችላል። Minimum ኡ 2 ዓመት ነው። ለ3 ዓመት፣ ለ4 ዓመት፣ ለ10 ዓመትን ብላችሁ ውሉን ማሰር ትችላላችሁ። ነገር ግን ከ2 ዓመት በታች ሊያንስ አይችልም ማለት ነው። ስለዚህ ይህ ማለት እንግዲህ አከራይ ተከራይን 2 ዓመት ከመሙላቱ በፊት ማስወጣት፣ የዋጋ ጭማሪም ማድረግ አይችልም ማለት። ነገር ግን የውሉ ዘመን ከማለቁ በፊት አከራይ ተከራይን ሊያስለቅቅ የሚችልበት መንገድ በሕጉ ተቀምጠዋል። አንደኛ፣ ውሉ ሳይጠናቀቅ በአከራዩና በተከራዩ ስምምነት ተከራይ ቤቱን መልቀቅ ሲፈልግ ከመልቀቁ ከ2 ወር በፊት ለአከራዩ ማሳወቅ ይጠበቅበታል ማለት ነው። ሁለተኛው ደግሞ ይህ የውል ዘመን ከማለቁ በፊት ውሉ ሊቋረጥ የሚችለው የቤቱ ባለቤትነት በውርስ፣ በሽያጭ ወይም ደግሞ በዕዳ ምክንያት ወደ ሌላ ሰው የባለቤትነት መብቱ በሚተላለፍበት ጊዜ ነው። እንደዚህ በሚሆንበት ጊዜ የቤት ባለቤትነቱ ከተላለፈበት ቀን ጀምሮ የ6 ወር ማስጠንቀቂያ ለተከራዩ ሊሰጠው ይገባል ማለት ነው። ነገር ግን አዲሱ ባለቤት ይህ የነበረውን ተከራይ ማስቀጠል ከፈለገ ይችላል። ካልፈለገ ግን ሌላ ተከራይ ማምጣት ይችላል። ሌላ ተከራይም ቢያመጣ የዋጋ ልዩነት አይኖረውም። የመጀመሪያው ተከራይ ተከራይቶት በነበረው ዋጋ ነው አዲሱንም ተከራይ ማከራየት የሚቻለው። ነገር ግን ይህ የባለቤትነት መብት የተላለፈው በስጦታ ከሆነ የውል ዘመኑ እስኪያልቅ ድረስ ተከራይ በዛ ቤት የመቆየት መብት ይኖረዋል ማለት ነው። በስጦታ የተሰጠው ባለቤት ደግሞ በአከራይና በተከራይ መካከል በነበረው ውል ላይ የተቀመጡ መብትና ግዴታዎችን መብቱን exercise የማድረግ፣ ግዴታውን ደግሞ የመወጣት ኃላፊነት ይኖርበታል ማለት ነው። ስለዚህ ቀድሞ ከነበረው የተለየ ውል የማድረግ መብት የለውም ማለት ነው በስጦታ በሚሆንበት ጊዜ። ሌላው እንግዲህ ውል በሚታደስበት ጊዜም ሆነ አዲስ ውል በሚፈረምበት ወቅት በነባርም ሆነ በአዲስ ተከራይ ላይ የዋጋ ጭማሪ ለማድረግ በውሉ ላይ የሰፈረው ዋጋና በተቆጣጣሪው አካል የተደረገ የዋጋ ማሻሻያ የቤቱ ኪራይ ዋጋ መነሻ ተደርጎ ይወሰዳል ማለት ነው። የውሉ ዘመን አስቀድሜ እንደነገርኳችሁ ቢያንስ 2 ዓመት ነው። ይህ 2 ዓመት ሳይጠናቀቅ አዋጁ ከተፈቀደው ሁኔታ ውጪ የዋጋ ጭማሪ ማድረግ አይቻልም። የዋጋ ጭማሪ ማድረግ የሚቻለው ተቆጣጣሪው አካል በዓመት አንድ ጊዜ የኢኮኖሚ ሁኔታውን በማየት ሰኔ 1 ላይ ለሕዝብ ይፋ ይደረግና ይህ የዋጋ ማስተካከያው ማለት ነው ከሰኔ 30 በኋላ፣ ይህ ማለት ሐምሌ 1 ጀምሮ እስከሚቀጥለው ዓመት ሰኔ 30 ድረስ ይህ ዋጋ በተቆጣጣሪው አካል ይፋ የተደረገው የጸና ይሆናል ማለት ነው። በዚህ መሰረት የውል ዘመኑ ባላለቀ የቤት ኪራይ ላይ ጭማሪ ባደረገ ጊዜ ቀድሞ በነበረው ዋጋ ላይ የተደረገውን የኪራይ ዋጋ ማሻሻያ ለተከራይና ለተቆጣጣሪው አካል በጽሁፍ ማሳወቅ ይጠበቅበታል ማለት ነው። ሌላው እንግዲህ አከራይ ከተከራይ ላይ ሊጠይቅ የሚችለው ቅድመ ክፍያ maximum የ2 ወር ነው። ከዛ በታች መጠየቅ ይቻላል። ከዛ በላይ ግን መጠየቅ አይቻልም ማለት ነው። ከዛ ባለፈ አከራይ ከተከራይ ጋር የውሃ ወይም የመብራት ቆጣሪ በሚጠቀምበት ጊዜ የውሃ፣ የመብራት የአገልግሎት ክፍያ ስለሚከፈልበት ሁኔታ የኪራይ ውላቸው ላይ መወሰን ይችላሉ አከራይና ተከራይ ማለት ነው። ይህ እንግዲህ ቆጣሪው የጋራ በሚሆንበት ጊዜ ነው። የተከራይና የአከራይ ቆጣሪ አንድ በሚሆንበት ጊዜ የእነዚህን የአገልግሎት ክፍያ በምን መልኩ ሊሆን እንደሚገባ ተከራይና አከራይ የሚወስኑ ይሆናል ማለት ነው። ከዛ ባለፈ ተከራይ የተከራየው የመኖሪያ ቤት የራሱ የመብራት፣ የውሃ እንደዚሁም ደግሞ የመስመር ስልክ አገልግሎቶች በሚኖሩበት ጊዜ ተከራዩ እንዲከፍል ይሆናል ማለት ነው። የእነዚህ አገልግሎቶች ቆጣሪ የጋራ በሚሆንበት ጊዜ በውላቸው ይወሰናል። ነገር ግን ቆጣሪው ለብቻ በሚሆንበት ጊዜ ተከራዩ የሚከፍለው ይሆናል። ሌላው እንግዲህ ተከራይ ስለሚያገኛቸው የጥበቃ፣ የጽዳት እና ሌሎች እነዚህ መሰል አገልግሎቶችን በሚያገኝበት ጊዜ የዚህን ክፍያ ደግሞ በምን መልኩ ሊሆን እንደሚገባው እንደዚሁ በኪራይ ውሉ ላይ የሚገለጽ መሆን ይጠበቅበታል ማለት ነው። ሌላኛው እንግዲህ ለአከራይ ስለሚሰጥ ማበረታቻ ነው። አዲስ ቤት ሰርቶ ለኪራይ ያቀረበ አከራይ በአዋጁ መሰረት ከሚወጡ የዋጋ ጣሪያ ግዴታዎች ለ4 ዓመታት ነፃ ይሆናል። ቅድም እንደነገርኳችሁ እንግዲህ በተቆጣጣሪው አካል በየዓመቱ ሰኔ 1 ላይ ይፋ የሚደረግ የዋጋ ማሻሻያ የኢኮኖሚ environment ኡን እና የሀገሪቱን ሁኔታ consider አድርጎ ተቆጣጣሪው አካል ያወጣል። በዛ መሰረት ነው አከራይ የዋጋ ማሻሻያ ማድረግ የሚችለው ወይም ደግሞ የዋጋ ጭማሪ ማድረግ የሚችለው። ነገር ግን አዲስ ቤት ሰርቶ ለኪራይ ያቀረበ አከራይ ከዚህ የዋጋ ጣሪያ ግዴታዎች ለ4 ዓመታት ነፃ ይሆናል ማለት ነው። ሁለተኛው አይነት ማበረታቻ ደግሞ ለአከራይ የሚሰጠው አከራይ ነባርና ተከራይቶ የማያውቅ ቤትን ለኪራይ ካቀረበ በአዋጁ መሰረት ከሚወጡ የዋጋ ጣሪያ ግዴታዎች ለ2 ዓመታት ነፃ ይሆናል ማለት ነው። ስለዚህ already የነበረን ቤት ወይም ደግሞ ተከራይቶን የማያውቅ ቤት ለኪራይ ካቀረበ ለ2 ዓመታት የዋጋ ጣሪያ ግዴታዎች ኃላፊነት አይኖርበትም ማለት ነው። ስለዚህ ዋጋውን በራሱ እንዲወስን እድል ይሰጠዋል ለ2 ዓመታት ማለት ነው። ሌላኛው ቤት ያለ አገልግሎት ሲቀመጥ ምን consequence ይዞ ይመጣል ለሚለው፣ አከራይ ቀደም ሲል ሲከራይ የቆየ የመኖሪያ ቤት ወይም ደግሞ ግንባታው ሙሉ በሙሉ የተጠናቀቀ አዲስ ቤት ያለ አገልግሎት ከ6 ወር በላይ እንዲቀመጥ ካደረገ ቤቱ ቢከራይ ኖሮ ሊከፈል ይችል የነበረውን የመኖሪያ ቤት ኪራይ ግብር ተሰልቶ እንዲከፍል ይደረጋል። ሁለተኛው ደግሞ የመኖሪያ ቤትን ሳያከራዩ በባዶ ወይም ደግሞ በሌላ አግባብ ለንግድ፣ ለመኖሪያ ወይም ደግሞ መሰል ተመጣጣኝ ማህበራዊ ፋይዳ ያለው አገልግሎት ሳይሰጥ ከ1 ዓመት በላይ የሚቆዩ የቤት ባለቤቶች የቤቱ የንብረት ግብር ተመን 25% የሚያክል ተጨማሪ ክፍያ እንዲከፍሉ ሊደረግ ይችላል ማለት ነው። ይህ እንግዲህ የሚደረገው ከፍተኛ የቤት እጥረት ባላቸው ከተሞች ላይ ተግባራዊ ሊደረግ እንደሚችል በአዋጁ ተደንግጓል ማለት ነው። ሌላኛው ደግሞ የቤት ኪራይ ክፍያ ስርዓት ነው። እንግዲህ በአዋጁ የተደነገገው መግቢያ ላይም እንደነገርኳችሁ የቤት ኪራይ ክፍያን በባንክ ወይም ደግሞ በሌላ ህጋዊ በሆነ የኤሌክትሮኒክስ ዘዴ ብቻ መፈጸም እንደሚገባ ህጉ ደንግጓል። በ cash መክፈል አይቻልም። አሁን ላይ እንግዲህ በባንክ ወይም ደግሞ በቴሌ ብር ነው መክፈል የሚቻለው። ሌላው አከራይና ተከራይ የቤት ኪራይ ክፍያ ሰነዶችን የሁሉንም አደራጅተው የመመዝገብ ግዴታ አለባቸው። እነዚህ እንግዲህ receipt ኦች፣ በባንክ transfer ያደረጋችሁት statement ኦችን አከራይም ማስቀመጥ አለበት፣ ተከራይም ማስቀመጥ አለበት። ስለዚህ ለሁለቱም የተሰጠ ኃላፊነት ስለሆነ ተከራይም ሊጠየቅ ስለሚችል አስቀድማችሁ ይህንን ልታስቡበት ይገባል። ምክንያቱም እነዚህ ሰነዶች በዋናነት ቤት ኪራይ ገቢ ግብር በምትከፍሉበት ጊዜ evidence ሆነው የሚቀርቡ ማስረጃዎች ስለሆኑ በዛ መሰረት ስለሆነ ታክሱ የሚሰላው፣ ስለዚህ እነዚህን ሰነዶች ልትጠየቁ ትችላላችሁ። ሌላኛው እንግዲህ በተከራይና በአከራይ መካከል አለመግባባት በሚፈጠርበት ጊዜ ተከራይ ወይም ደግሞ አከራይ ራሱ በጽሁፍ ማመልከቻ ማቅረብ ይጠበቅበታል። የሚቀርበው ማንኛውም ማመልከቻ ማስረጃ አብራችሁ ልታያይዙ ይገባል። የተመዘገበ የኪራይ ውልና እንደዚሁም ደግሞ በባንክ or ደግሞ በኤሌክትሮኒክስ መንገድ የተፈጸመ የክፍያ ሰነድ አብራችሁ ልታያይዙ ይገባል ማለት ነው። ከዛ ባለፈ የሚቀርበው ማንኛውም ያለመግባባት ማመልከቻ መነሻው ምክንያት ምን እንደሆነ ጉዳዩ ባጋጠመ በ30 የስራ ቀናት ውስጥ ለተቆጣጣሪው አካል በጽሁፍ ማቅረብ ይጠበቅባቸዋል። ስለዚህ ማመልከቻው የቀረበለት ተቆጣጣሪው አካል ደግሞ ቅሬታው ምን እንደሆነ መርምሮ በቀረበለት በ30 የስራ ቀናት ውስጥ ውሳኔ ይሰጣል ማለት ነው። ይህ ውሳኔ ግን አጥጋቢ ሆኖ ካላገኛችሁ ከተቆጣጣሪ አካል አልፋችሁ የመሄድም መብት አላችሁ፣ ፍርድ ቤት የመሄድ መብት አላችሁ፣ ይግባኝ ማለትም መብት አላችሁ ማለት ነው። ለመጀመሪያ step ግን በአከራይና በተከራይ መካከል አለመግባባቶች በሚፈጠሩበት ጊዜ በጥቂት ጊዜ እንዲፈታ ተብሎ ይህ አሰራር ተዘርግቷል። ስለዚህ ይህንን መንገድ ልትጠቀሙ ትችላላችሁ ማለት ነው። ውሳኔው ግን አጥጋቢ ሆኖ ካላገኛችሁ ከዛ ከተቆጣጣሪው አካል አልፋችሁም የመሄድ መብት ይኖራችኋል ማለት ነው። ሌላኛው እንግዲህ ቅድም እንደነገርኳችሁ የቤት ኪራይ ውል ዘመን minimum 2 ዓመት ነው። ይህ 2 ዓመት ሳይሞላ በፊት የኪራይ ውሉ ሊቋረጥ የሚችለው ቅድም እንደነገርኳችሁ ተከራይና አከራይ ተስማምተው ተከራይ ቤቱን መልቀቅ ቢፈልግ የ2 ወር ማስጠንቀቂያ ጊዜ ለአከራይ ይሰጠውና መልቀቅ ይችላል። ከዛ ባለፈ ደግሞ የቤቱ ባለቤትነት ለሌላ ሶስተኛ ወገን በውርስ፣ በሽያጭ እንደዚሁም ደግሞ በዕዳ ምክንያት ከተላለፈ የ6 ወር የማስጠንቀቂያ ጊዜ ለተከራይ ይሰጠውና ቤቱ እንዲለቅ ይሆናል። ከነዚህ ውጭ ግን የቤት ኪራይ ውሉ ያለማስጠንቀቂያ ሊቋረጥ የሚችልባቸው ምክንያቶች በአዋጁ ተደንግገዋል። የመጀመሪያው ምክንያት ተከራይ መክፈል የሚጠበቅበት የቤት ኪራይ ዋጋውን ለመጀመሪያ ጊዜ ከሆነ ከ15 ቀን በላይ አሳልፎ ከከፈለ ያለማስጠንቀቂያ ቤቱን እንዲለቅ ሊደረግ ይችላል። ይህ የ2 ዓመት ጊዜ እስኪያልቅ እንዲጠብቅ አከራይ አይገደድም ማለት ነው። ስለዚህ ተከራይ ጊዜውን ጠብቆ የቤት ኪራይ ዋጋውን መክፈል አለበት። ለመጀመሪያ ጊዜ ከ15 ቀን በላይ አሳልፎ ከሆነ የሰጠው ያለማስጠንቀቂያ ከቤቱ እንዲወጣ ሊደረግ ይችላል ማለት ነው። ሁለተኛው ደግሞ ለሁለተኛ ጊዜ የቤት ኪራይ ዋጋውን ካዘገየበት፣ ይህ ያዘገየበት ቀን ደግሞ ከ7 ቀን በላይ ከሆነ ያለማስጠንቀቂያ ከቤቱ እንዲወጣ ሊደረግ ይችላል ማለት ነው። ሶስተኛው ደግሞ ቤቱን ያለ አከራይ ፈቃድ ከመኖሪያነት ውጪ ወይም ደግሞ ለንግድ ስራ ከዋለ ወይም ከተጠቀመበት እንደዚሁ ያለ ማስጠንቀቂያ አከራይ ተከራይን ሊያስወጣው ይችላል ማለት ነው። አራተኛው የአካባቢውን ሰላምና ጸጥታ በተደጋጋሚ የሚያውክ ከሆነ እንደዚሁ ያለ ማስጠንቀቂያ ከቤቱ ሊያስወጣው ይችላል ማለት ነው። አምስተኛው ደግሞ በቤቱ ውስጥ የወንጀል ተግባር የሚፈጽም ከሆነ ወይም ደግሞ ቤቱን ለወንጀል ማስፈጸሚያ የሚጠቀምበት ከሆነም እንደዚሁ ያለማስጠንቀቂያ ከቤቱ እንዲወጣ ሊደረግ ይችላል። ስድስተኛው ደግሞ አስቦ ሊሆን ይችላል ወይም በቸልተኝነት በቤቱ ላይ ጉልህ ጉዳት ያደረሰ እንደሆነ ያለማስጠንቀቂያ እንዲወጣ ይደረጋል ማለት ነው። አዋጁ ጉልህ ጉዳት የሚባለው ምን ማለት እንደሆነ define አድርጎታል። ማንኛውም እቃ ስትጠቀሙት በጊዜ ሂደት የእርጅና ጉዳት አለ። ከዛ ባለፈ ከመደበኛ የእርጅና ጉዳት አልፎ የተጎዳ visible የሆነ ጉዳት ከሆነ ይህ የውል ዘመን የ2 ዓመት ጊዜው ከማለቁ በፊት አከራይ ተከራይን ያለማስጠንቀቂያ ሊያስወጣው ይችላል ማለት ነው። እነዚህን የመሳሰሉ ጉዳዮች በሚፈጠሩበት ጊዜ አከራይ ተከራይን ያለምንም ማስጠንቀቂያ ከቤቱ ማስወጣት ይችላል ማለት ነው። ሌላኛው እንግዲህ ጥቆማ ማቅረብ የምትችሉበት ጉዳዮች ተብለው የተዘረዘሩ መመሪያ ቁጥር 7 2016 ላይ ማለት ነው፣ የከተማ አስተዳደሩ ባወጣው መመሪያ ማለት ነው። መጀመሪያው የተመዘገበ ውል ሳይኖረው የመኖሪያ ቤት ማከራየት አይቻልም። ለዚህ ጥቆማ ማቅረብ ትችላላችሁ። ሁለተኛው ደግሞ በተመዘገበው ውል ላይ ከተቀመጠው የመኖሪያ ቤት ኪራይ ዋጋ በላይ ክፍያ ሲፈጸምም እንደዚሁ ከገጠማችሁ ጥቆማ ማቅረብ ትችላላችሁ። ሶስተኛው በአዋጁ ከተፈቀደው ውጪ የዋጋ ጭማሪ ማድረግ ወይም ደግሞ ቅድመ ክፍያ ማስከፈልም እንደዚሁ አይቻልም። ለዚህም ጥቆማ ማቅረብ ይቻላል። አራተኛው ደግሞ በአዋጁ ከተፈቀደው ውጪ የቤት ኪራይ ዘመን ውል ማቋረጥም እንደዚሁ አይቻልም። ቅድም እንደነገርኳችሁ ከተቀመጡት ኤክሰፕሽኖች በስተቀረ ማለት ነው። አምስተኛው ደግሞ ከ6 ወር በላይ ያለ አገልግሎት የተቀመጠ መኖሪያ ቤት ሲኖርም እንደዚሁ ጥቆማ ማቅረብ ትችላላችሁ። ስድስተኛው ደግሞ በአዋጁ ለአከራይ የተሰጠውን ማበረታቻ ያለ አግባብ ለመጠቀም ብሎ ሐሰተኛ መረጃ ወይም ደግሞ ማስረጃ የቀረበ በሚሆንበት ጊዜም እንደዚሁ ጥቆማ ማቅረብ ትችላላችሁ። ሰባተኛ መኖሪያ ቤቱ ከመኖሪያነት ዓላማ ውጪ ለወንጀል መፈጸሚያነት ወይም ማስፈጸሚያነት እየዋለ ስለመሆኑ መረጃ ካላችሁ እንደዚሁ ጥቆማ ማቅረብ ትችላላችሁ ማለት ነው። እንግዲህ በመጨረሻ ይህ የመኖሪያ ቤት ኪራይ ገቢ ግብር እንዴት ሊሰላ እንደሚገባ ደግሞ የማሳያችሁ ይሆናል። እንግዲህ በገቢ ግብር አዋጁ የሂሳብ መዝገብ የመያዝ ግዴታ ለሌለባቸው ግብር ከፋዮች የደረጃ ሐ ግብር ከፋዮች ናቸው። እነዚህ ግብር ከፋይ ታክስ እንዴት ሊሰላ እንደሚገባ በአዋጁ ተደንግጓል። ስለዚህ ከመኖሪያ ቤት የተገኘ የኪራይ ገቢ ላይ ግብር በሚሰላበት ጊዜ ተቀናሽ እንዲደረጉ የተፈቀዱ ወጪዎች አሉ። የመጀመሪያ ወጪ ታክስን ሳይጨምር ለመሬቱ ወይም ደግሞ ከተከራየው ቤት ጋር በተገናኘ ለመንግስት or ለከተማ አስተዳደሩ የከፈላችሁት ክፍያ ካለ ተቀናሽ ይደረግላችኋል። ለከተማ አስተዳደሩ የከፈላችሁት ከቤቱ ጋርና ከመሬቱ ጋር በተያያዘ የሊዝ ክፍያ ሊሆን ይችላል። ለአንዳንድ ነገሮች እየተባለ የሚከፈሉ ክፍያዎች አሉ። እነሱን ክፍያዎች ከከፈላችሁ ተቀናሽ ይደረግላችኋል ከኪራይ ገቢያችሁ ላይ ማለት ነው፣ ታክሱን ለማስላት። ሁለተኛው ደግሞ ተቀናሽ እንድታደርጉ የተፈቀደላችሁ ወጪ ቤቱን ለማደስ ወይም ለማስጠገን የሚሆን ካገኛችሁት የቤት ኪራይ ገቢ ላይ 50%ቱን ለቤቱ ማደሻ፣ ማስጠገኛና ለእርጅና መተኪያ የሚሆን ወጪ ተብሎ ካገኛችሁት የኪራይ ገቢ 50%ቱን ለዚህ purpose ተቀናሽ እንድታደርጉ ተፈቅዶላችኋል ማለት ነው። ስለዚህ በዚህ መሰረት ምሳሌ ወስደን እናሰላለን። የመጀመሪያው ምሳሌ እንግዲህ ወርሃዊ የመኖሪያ ቤት ኪራይ ዋጋ 15,000 ብር ቢሆን ዓመታዊ የኪራይ ገቢው ስንት ይሆናል ማለት ነው? 15,000 ሲባዛ በ12 ማለት ነው። ጠቅላላ ዓመታዊ ከቤት ኪራይ የተገኘው ገቢው 180 ሺህ ይሆናል ማለት ነው። የዚህ ቤት ለከተማ አስተዳደሩ ከተከራየው ቤት ጋር እና እንደዚሁም ከመሬቱ ጋር በተገናኘ የተከፈለ ክፍያ 4,000 ብር አለ። ስለዚህ የዚህን ታክስ ለማስላት መጀመሪያ ወጪዎቹን እንቀንሳለን። ወጪዎቹ የመጀመሪያው የተፈቀደው ወጪ ከቤት ኪራይ ካገኛችሁት ገቢ ላይ 50%ቱን ቤቱን ለማደስ፣ ለማስጠገን እንደዚሁም ደግሞ ለእርጅና መተኪያ የሚሆን አጠቃላይ ዓመታዊ የቤት ኪራይ ገቢው 50% ተቀናሽ ታደርጋላችሁ። የዚህ 50% 90 ሺህ ብር ነው። ሌላኛው ተቀናሽ ደግሞ እንድታደርጉ የተፈቀደላችሁ ለከተማ አስተዳደር ከተከራየው ቤት ጋር በተገናኘ የከፈላችሁት ክፍያ ደግሞ ከታክስ በስተቀር ነው። ቅድምም እንዳልኳችሁ ለሱ ደግሞ 4,000 ብር አለ። ይህንንም 4,000 ተቀናሽ ታደርጋላችሁ ማለት ነው። ስለዚህ ታክስ የሚከፈልበትን ገቢ ለማስላት ከዓመታዊ ጠቅላላ ከቤት ኪራይ ከተገኘ ገቢ ላይ 90 ሺህ ለቤቱ ማደሻ መጠገኛ፣ እንደዚሁም ደግሞ ለእርጅና መተኪያ የሚሆን ከቤት ኪራይ ካገኛችሁ ገቢ 50%ቱን ለዚህ ጉዳይ እንድታውሉ ተፈቅዶላችኋል። የእሱ 50% ደግሞ 90 ሺህ ብር ነው። እንደዚሁም ደግሞ ለከተማ አስተዳደሩ ከተከራየው ቤት ጋር በተገናኘ 4,000 ከፍላችኋል። ሁለቱን ተቀናሽ ታደርጋላችሁ ማለት ነው። ይህም በምታደርጉበት ጊዜ ታክስ የሚከፈልበት ገቢ 86 ሺህ ብር ይሆናል ማለት ነው። ስለዚህ ቀጥታ በአመታዊ ገቢያችሁ ላይ ታክሱን አታሰሉም። የተፈቀደላችሁን ወጪ ከቀነሳችሁ በኋላ ነው ታክሱን የምታሰሉት ማለት ነው። ስለዚህ ታክስ የሚሰላው ለ86 ሺህ ብር ይሆናል ማለት ነው። ታክሱን ደግሞ ለማስላት በገቢ ግብር አዋጁ በቤት ኪራይ የተገኘ ገቢ ላይ ግለሰብ ግብር ከፋይ በምትሆኑበት ጊዜ የታክስ rate ሰንጠረዥ ተቀምጧል። ሰንጠረዡ እንግዲህ ይሄ ነው። ስለዚህ ይህ 86 ሺህ ብር በታክስ ሰንጠረዡ የትኛው range ላይ እንደሚወድቅ እናያለን ማለት ነው። 86 ሺህ ብር ከ63,001 ብር እስከ 93,600 ብር ውስጥ ነው የሚወድቀው ማለት ነው range ኡ። ስለዚህ የታክስ rate ኡ 25% ይሆናል። ተቀናሹ ደግሞ 6780 ብር ነው ማለት ነው። ስለዚህ ይህንን በምናሰላበት ጊዜ 14,720 ብር የቤት ኪራይ ገቢ ግብር ይሆናል ማለት ነው። በአመቱ መጨረሻ 15,000 ብር ሲከራይ የነበረ ቤት የቤት ኪራይ ገቢ ግብር 14,720 ብር ይሆናል ማለት ነው። አንድ ምሳሌ ልጨምርላችሁ። ሁለተኛው ምሳሌ ደግሞ ወርሃዊ የመኖሪያ ቤት ኪራይ ዋጋው 30 ሺህ ብር ቢሆን አመታዊ የቤት ኪራይ ገቢው በ12 ማባዛት ነው 30 ሺውን 360 ሺህ ብር ይሆናል። በነገራችን ላይ ይሄ አመታዊ ጠቅላላ ገቢው ከ500 ሺህ ብር በታች በሚሆንበት ጊዜ የደረጃ ሐ ግብር ከፋይ ነው የሚባለው። ሂሳብ መዝገብ የመያዝ ግዴታ የለበትም ማለት ነው። የዚህን አመታዊ ጠቅላላ ከኪራይ የተገኘን ገቢ ታክስ ለማስላት መጀመሪያ የተፈቀዱ ወጪዎችን መቀነስ ይጠበቅብናል። አንደኛው የተፈቀደው ወጪ ከቤት ኪራይ ከተገኘው ገቢ 50%ቱን የተከራየውን ቤት ለማደስ፣ ለማስጠገን እንደዚሁም ደግሞ ለእርጅና መተኪያ የሚሆን ተቀናሽ እንድታደርጉ ተፈቅዶላችኋል። ሁለተኛው ደግሞ ተቀናሽ እንድታደርጉ የተፈቀደላችሁ ወጪ ቤቱ ካረፈበት መሬት ጋር በተያያዘ የከፈላችሁት እንደዚሁም ደግሞ ከቤቱ ጋር በተገናኘ ለከተማ አስተዳደሩ የከፈላችሁት ክፍያ ካለ እሱም ተቀናሽ እንዲደረግ በገቢ ግብር አዋጁ ተፈቅዷል ማለት ነው። ስለዚህ በዚህ ምሳሌ መሰረት ለከተማ አስተዳደሩ የተከፈለው 7,000 ብር ነው። ስለዚህ ሁለቱንም የተፈቀዱ ወጪዎች እንቀንሳለን ማለት ነው ታክስ የሚከፈልበትን ገቢ ለማግኘት። ይህ ማለት አመታዊ ጠቅላላ ገቢው 360 ሺህ ብር ነው። ከዚህ ላይ ቤቱን ለማደስ፣ ለማስጠገን እንደዚሁም ደግሞ ለእርጅና መተኪያ የሚሆን 50%ቱን እንቀንሳለን። ሌላኛው ደግሞ ለከተማ አስተዳደር ከቤቱ ጋር በተያያዘ እንደዚሁም ደግሞ ቤቱ ካረፈበት መሬት ጋር በተገናኘ የተከፈለ ክፍያ 7,000 ብር አለ። ስለዚህ ሁለቱን ስንቀንሳቸው 173 ሺህ ብር ይመጣል ማለት ነው። ይሄ ታክስ የሚከፈልበት ገቢ ነው ማለት ነው። ይህንን መሰረት አድርገን ታክሱን calculate እናደርጋለን ማለት ነው። ይህ 173 ሺህ ብር ታክስ የሚከፈልበት ገቢ በገቢ ግብር አዋጁ በተቀመጠው የታክስ rate መሰረት የትኛው range ጋር እንደሚወድቅ እናያለን። ከ130,801 ብር በላይ ስለሆነ 35% ይሆናል። ተቀናሹ ደግሞ 18 ሺህ ብር ነው። ይህንን calculate በምናደርግበት ጊዜ 42,550 ብር የቤት ኪራይ ገቢ ግብር በአመቱ መጨረሻ መክፈል ይጠበቅበታል አከራይ። እንግዲህ ስለ መኖሪያ ቤት ኪራይ ግብር ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። አዋጁ ላይ አንዳንድ የተጠቀሱ ጉዳዮች አሉ። ማወቅ የምትፈልጉ ጉዳዮች ካለ discuss ማድረግ እንችላለን።
በአካባቢያችሁ በተግባር እናንተ ምን እየገጠማችሁ ነው? ቪዲዮ ጠቃሚ ሆኖ ካገኛችሁ like፣ share አድርጉ። በቢዝነስ፣ በታክስ፣ በ accounting እንደዚሁም በፋይናንስ ጉዳዮች ላይ interested ከሆናችሁ ደግሞ ቤኮቲዩብን subscribe አድርጉት። አብራችሁኝ ስለቆያችሁኝ አመሰግናለሁ። ቻው።